ከዚህ በፊት share አድርጌ የማላውቀውን ነገር share ላድርጋችሁ። So within the past 4 years በጣም depression እያስቸገረኝ ነበረ። At some point በጣም severely depressed ሆኜ ነበር። ዶክተሮቼ መድኃኒት ምንም ነገር እየሰራልኝ ስላልነበረ ECT የሚባለውን ሕክምና እንድወስድ ወሰኑ። ECT ማለት electroconvulsive therapy ማለት ነው። ወይም ደግሞ ፊልም ላይ ካጋጠማችሁ በኤሌክትሪክ shock እያደረጉ የሚሰራው ማለት ነው። እሱም ስምንት round እንድወስድ ተደርጓል። እሱን ስወስድ it was the worst time of my life ማለት እችላለሁ። I was struggling በጣም። Side effect ኡ ደግሞ memory loss ነው። በዛ ምክንያት ሆኖ ከዛ በፊት almost አንድ አመት እና ከዛ በኋላ የተፈጠረው ብዙ ነገር አላስታውስም። ECT የወሰድኩት ኮሮና ሰዓት ላይ ነው። ትምህርቴንም withdraw እንዳደርግ ተገድጄ ነበር። ግን ደግሞ ሁሉንም ነገር አስተካክዬ ወደ ትምህርቴ ተመልሻለሁ። ብዙዎቻችሁ ላታውቁ ትችላላችሁ። እኔ የ medical student ነኝ። ተምሬ የነበረው እስከ C2 ድረስ ነው፣ ወይም ደግሞ clinical year 2. Clinical year 2 ሆኜ ነው አቋርጬ የነበረው። ከዛም ሕክምና ትምህርቴን ተመልሼ ጤነኛ ነኝ ብዬ ሳስብ ተመልሼ መጥቼ ጨርሻለሁ። አሁን currently internship ላይ ነው ያለሁት። ልነግራችሁ የምፈልገው ነገር ምንድን ነው? መቼም በህልማችሁ ላይ ተስፋ አትቁረጡ። ከልጅነቴ ጀምሮ ማለም የነበረው ዶክትሬቴን ተምሬ psychologist፣ psychiatrist ለመሆን ነበር። ከዛም በኋላ መጽሐፎች እየጻፍኩኝ የተለያዩ የሰው ልጅን ለማከምና ለመርዳት ነበር። ከዚህ ህልሜ በአእምሮ ህመምተኛነቴ አልተሰናከልኩም። አሁንም currently ትንሽ አሞኝ እረፍት ላይ ነው ያለሁት፣ ግን still ተስፋ አልቆረጥኩም። ልላችሁ የምፈልገው ነገር ምንድን ነው? በህልማችሁ ተስፋ አትቁረጡ። በህይወታችን ላይ የተለያዩ ups and downs ያጋጥሙናል፣ ግን ደግሞ ሁሉም ነገር ያልፋል። ራሳችንን ከጓደኞቻችን ወይ ከ surrounding ኣችን ጋር አይደለም ልናወዳድር የሚገባው፣ ከትናንትና ማንነታችን ጋር ነው። ምክንያቱም ሁሉም ሰው ለራሱ የተጻፈለት ነገር አለው። ሁላችንም መንገዳችን የየራሳችን ነው፣ የሌላ ሰው አይደለም። ህይወታችን እንደ ሌላ ሰው ይሆናል ብለን መጠበቅ የለብንም። በራሱ መሆን እንዳለበት ጊዜውን ጠብቆ ይሆናል። ስለዚህ ልነግራችሁ የምፈልገው ምንድን ነው፣ ያላችሁበት situation የፈለገ ጨለማ ቢሆንም ከባድ ቢሆንም ያልፋል። የማያልፍ ነገር የለም። እኔም ደግሞ medical school ን memory loss ቢያጋጥመኝም memory loss ኤን struggle እያደረግኩኝ፣ fight እያደረግኩኝ አሁን ያለሁበት ደረጃ ላይ ደርሻለሁ። I hope ይህን ሰምቶ አንድ ሰውን ይረዳል ብዬ ተስፋ አደርጋለሁ።